የኤርትራ ወታደሮች ከኢትዮጵያ ትግራይ ክልል በአስቸኳይ ለቀው እንዲወጡ የአሜሪካ መንግስት ማሳሰቡ ተሰምቷል። በዝርዝር የምናየው ይሆናል። የአማራ ክልል ብሔራዊ አስተዳደር ከ2 አስርት ዓመታት በላይ ሲጠቀምበት የነበረውን ሰንደቅ ዓላማ ሊቀይር መሆኑን ተገልጿል። ይህንንም በዝርዝር የምናየው ይሆናል። በመጨረሻም የጁንታው ቀንደኛ መሪ ጌታቸው አሰፋ ከነ ግብረ አበሩ ተደመሰሰ። የዚህንም ሙሉ ዝርዝር የማስደምጣችሁ ይሆናል። እስከ ፕሮግራሙ ፍጻሜ ከኛ ጋር ይቆዩ። ሰላም የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? በመጀመሪያ ዜና ጀምራለሁ። የኤርትራ ወታደሮች ከኢትዮጵያ ትግራይ ክልል በአስቸኳይ ለቀው እንዲወጡ የአሜሪካ መንግስት ማሳሰቡ ተሰምቷል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ለመገናኛ ብዙሃን በላኩት መግለጫ ትግራይ ክልል ውስጥ የሚገኝ የስደተኛ መጠለያ ውስጥ ዘረፋ፣ መደፈር እና ሌሎች የሰብአዊ መብት ጥሰቶች የተፈጸመ ታማኝ ከሆኑ ሪፖርቶች ሰምቻለሁ ብሏል። ቃል አቀባዩ አያይዘውም በኢትዮጵያ የሚገኙ ኤርትራውያን ስደተኞችን የኤርትራ ወታደሮች በኃይል ወደ ኤርትራ እየመለሷቸው ስለሆነም ማስረጃ አለ ብለዋል። አሶሲየትድ ፕሬስ ከትግራይ ክልል የወጡ የአይን እማኞች ጠቅሶ ባጠናከረው ዘገባ የኤርትራ ወታደሮች ዘረፋ እንደሚፈጽሙ፣ ቤት ለቤት እየተዘዋወሩ ሰዎችን እንደሚገድሉና ልክ እንደ አካባቢው አስተዳዳሪ እየተንቀሳቀሱ እንደሚገኙም ዘግቧል። የኢትዮጵያ መንግስት ሀገር ከድተው ተብለው የሚታመኑትን የህወሓት አመራሮች ለመያዝ የሚያደርገውን ውጊያ ውስጥ የኤርትራ ወታደሮች ተሳትፏል ያለው ዘገባ፣ ነገር ግን የኢትዮጵያ መንግስት የኤርትራ ወታደሮች መሳተፋቸውን ሙሉ ለሙሉ አስተባብሏል ብለዋል። ሌላኛው ዜናችን የአማራ ክልል መንግስት ሰንደቅ ዓላማውን ሊቀይር ነው። የአማራ ክልል ብሔራዊ አስተዳደር ከ2 አስርት ዓመታት በላይ የተጠቀመበትን ሰንደቅ ዓላማ ሊቀይር መሆኑን ገልጿል። የሚቀይረው የሰንደቅ ዓላማ አይነትና የሚቀይርበት ጊዜ ከአማራ ሕዝብ ጋር በሚደረገው ውይይት የሚወሰን መሆኑን የክልሉ ኮሚኒኬሽን ጉዳዮች አስታውቋል። የክልሉ ኮሚኒኬሽን ዋና ዳይሬክተር አቶ ግዛቸው ሙሉነህ የአማራ ሕዝብ በቀድሞ የህወሓት አገዛዝ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጫናዎችን እንደነበሩት ገልጸው ለምሳሌነትም የተለያዩ የህገ መንግስት ጀምሮ በክልሉ የሚገኙ ሐውልቶችን ሰንደቅ ዓላማው የሚያመለክተው የታሪክ ትርክት አማራ ህዝብ ስነ ልቦና የሚገልጽ አይደለም ብለዋል። ዳይሬክተሩ ክልሉ የሐውልትና ማስተካከያ እያደረገ መሆኑን ገልጿል። ሰንደቅ ዓላማው ምንም አይነት ታሪካዊ ዳራ የሌለውና ሆን ተብሎ ፖለቲካዊ ጫና ለማሳደር የተቀመጠ ነው የተባለ ሲሆን ፖለቲከኞችም ከዚህ ጋር የሚስማማ የአንድነት የመቻቻል የሚያሳይ እንዲሁም ለመጪው ትውልድ የሚጠቅም ስራ ሰርተው ማለፍ እንዳለባቸውም ተመልክቷል። ህብረተሰቡ በተለያዩ መድረኮች ሰንደቅ ዓላማውን እንዲቀይር ሲያቀርብ የነበረው ሲሆን ከህዝብ ጋርና ከሌሎች አካላት ጋር በመሆን ለጊዜው የክልሉ ህገ መንግስት ሳይቀየር በአዋጅ የክልል ሰንደቅ ዓላማ መለወጥ ይቻላል ተብሏል። በመጨረሻም በቆላ ተንቤን ተደብቆ የቆየው ዋናው የጁንታው ክፋይ እጅ እንዲሰጥ ቢጠየቅም አሻፈረኝ ብሎ በመከላከያ ላይ ጦርነት ከፍቶ ባለፉት 4 ቀናት ውጊያ ሲደረግ ነበር። በመጨረሻ በኩል የሰራዊት ምክትል ኢታማዦር ሹም የሆነው ጀግናው ሌተናል ጄኔራል አበባው ከመቀሌ ወደ ግንባር በመሄድ ጦርነቱን መርተው ጁንታው ሙሉ በሙሉ ደምስሰው ትናንት ወደ መቀሌ ተመልሰዋል። በቆላ ተንቤን የመሸገው ጁንታ ላይ መከላከያ የወሰደው እርምጃ ለወሬ ነጋሪ የሚተርፍ እንደሌለ እርግጠኛ የሚደረግ ነው ተብሏል። በዚህም የጁንታው ክፋይ ውስጥ የነበረው አንጻራዊ ጥንካሬ ሲታይ መሪው ጌታቸው አሰፋ ሊሆን እንደሚችል ይገመታል። ለማንኛውም መከላከያ በዚህ የጁንታው ክፋይ ውስጥ እነማን እንደነበሩ ለማሳወቅ እስካሁን ድረስ የሟቾችን አስክሬን እየፈተሸ ይገኛል ብለዋል።
የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ይዘንላችሁ የቀረብነው አጭር ዘገባ ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን።